አዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ድንገተኛ አደጋ ከተከሰተና ከመከሰቱ በፊት ያለውን ችግር በሙያዊ ብቃት ለመቆጣጠር የሚያስችል ስልጠናን ከከተማዋ በልዩ ሁኔታ ለተውጣጡ ቋሚ በጎ ፈቃደኛ ወጣቶች ሲሰጥ የነበረውን ስልጠና አጠናቆ አስመርቋል። ሰልጣኞቹ በቆይታቸው የንድፈ ሀሳብና የተግባር ስልጠናን መከታተላቸውን በአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ማሰልጠኛ ማዕከል ዋና ዳይሬክተር ኮማንደር አለማየሁ ጦፉ ተናግረዋል።
በአዲስ አበባ ከተማ እየተከሰቱ ካሉ አደጋዎች፣ ከተማው እያደገ ካለው ከአጠቃላይ እድገትና ካለው ከአጠቃላይ ስጋት አንጻር ያለው የሰው ኃይል ለሕዝቡ ተደራሽ ሆኖ በተለይ ከአደጋ ጋር ተያይዞ ባለው ግንዛቤ የመፍጠር፣ የመከላከል ስራ፣ አደጋ ጊዜ ደግሞ አደጋን የሚቆጣጠሩ ኃይል ጋር በጋራ ሆኖ ለመስራት የሰው ኃይል ያስፈልጋል። በዚህ በተለያየ ጊዜ በየክፍለ ከተማው የሰው ኃይል በግንዛቤ ደረጃ አንድ ቀንም ሁለት ቀንም ስልጠና ተሰጥቶ ያውቃል። ይሄ ግን በከተማ አስተዳደር ለመጀመሪያ ጊዜ ቋሚ የበጎ ፈቃደኞችን አሰልጥኖ በተለይ ባለን የሰው ኃይል ላይ ተጨማሪ ለማድረግ ተብሎ የተያዘ ፕሮግራም ነው።
ሰልጣኞቹ ያገኙትን እውቀት በመጠቀም ለማህበረሰቡ ግንዛቤን የመፍጠርና ከኮሚሽኑ ሰራተኞች ጋር ተቀናጅቶ በመስራት አደጋ እንዲቀንስ ማድረግ የበኩላቸውን አስተዋጽኦ ማበርከት እንደሚጠበቅባቸውም ኮማንደር አለማየሁ ተናግረዋል።
ከኛ ሰራተኞች ጋር አስፈላጊውን ነገር በመስራት አደጋው እንዲቀንስ የማድረግ፣ ሌሎች ደግሞ እየደረሱ ያሉ አደጋዎች ላይ ህብረተሰቡ በቂ ግንዛቤ እንዲኖር
በነበራቸው ቆይታ አደጋን መከላከል የሚያስችል ግንዛቤን ማግኘታቸውን በጎ ፈቃደኛ ሰልጣኞቹ ተናግረዋል።
እሳት ከተነሳ በኋላ ቅድመ መከላከልና ከዛ ደግሞ መቆጣጠር የሚባል ነገር አለ። እሳት ከተነሳ በኋላ ደግሞ እንዴት መቆጣጠር እንደምንችል፣ ቅድመ መከላከል ከመፈጠሩ በፊት ግንዛቤ የምሰጣቸው ነገሮች ናቸው። ግን መቆጣጠር ደግሞ እሳቱ ተነስተዋል፣ መቁረጥ የሚባል ነገር አለ። አንድ በኬሚካል ምናምን ማጥፋት ነው። ደን ላይ እሳት የሚነሱ ነገሮች አሉ። እነሱ አሁን በማጥፋት ሳይሆን በመቁረጥ ነው። ኢትዮጵያ 100 ሚሊዮን ሕዝብ እሳት አደጋ መከላከል ወይ ደግሞ ቅድመ መከላከል ግንዛቤ ላይኖረው ይችላል ወይ ማስረጽ ላንችል ይሆናል። ግን ከአንድ ቤት አንድ ሰው ካገኘን በጣም ለውጥ እናምጣለን ብዬ አስባለሁ።
አሁን በሰለጠንኩት ያክል ሄጄ ህብረተሰቡን፣ ከኔ ጋር ወጣቶች አሉ፣ ከኔ ጋር mass sport የሚሰሩ በጣም ብዙ ሰዎች አሉ። እዛ ላይ በተደጋጋሚ በሆነች ነገር ላይ ማይኩን ይዘን ግንዛቤ መስጠት አቅሙ ደርሻለሁ ማለት ነው።
በእሳቱ ታፍነው ሰው ጋር ሲገፋፉ ወድቀውም ሊሆን ይችላል። እነሱን ስናገኛቸው ወደ ዳር ይዘን አስቀምጠን አምቡላንስ ደውለን የመጥራት እንትን እንዳለንም ተምሬያለሁ።